ማን ነህ አንተ?
እኔ ተካበ ዘውዴ።
ተካበ ዘውዴ ማን ነው?
የኢትዮጵያ ብሔራዊ ቡድን በረኛ በ1980።
እርግጠኛ?
ዳኙ ገላግሌ፣ ገብረ መድህን ኃይሌ
ከነማን ጋር ነበር ስትጫወት የነበረው?
እኮ እየነገርኩህ እነ ዳኙ ገላግሌ፣ ገብረ መድህን፣ እነ ዊሻሎ
እሺ።
ብዙ ነን።
ጎበዝ በረኛ ነበር።
እኔ በጥርሴ ነበር ኳስ ይዞ አይደለም በእጄ። የአፍሪካን ዋንጫ የዛኔ ማለት ነው ሴካፋን የበላነው እኛ ነው። ከምሽቱ 3 ሰዓት ላይ።
ኢትዮጵያ ዋንጫ በልታለች ማለት ነው።
ሴካፋን 80 ላይ የበላነው የዛኔ መንግስቱ ኃይለማርያም ሀገር አልለቀቀም።
እሺ።
መንግስቱ ኃይለማርያም ቤተ መንግስት ወስዶን ማለት እንዳለ team ኡን ጠቅላላ ክትፎ ይገርማል። ቅቤ ነው እንዳለ እንደዚህ ስትይ። ግን የተሸለመው ሽልማት 500 ብርና black ቴሌቪዥን ብርቅ ነው። 500 ብር ደግሞ value አለ። ዛሬ ሀገርን ማስተዳደር አለ ነው።
ምን ገጠመ አሁን?
ያው የገንዘብ ማለት ነው። ኢትዮ ኤርትራ ዘምቼ ነው ለዚህ ደረጃ የበቃሁት።
እሺ።
ተመትቻለሁ። ሆስፒታል 7 ወር ተኛሁ። ታላላቅ ሰዎች ዩኒቨርሲቲ ተማሪዎች መንግስቱ ኃይለማርያም እንደጠራው ሁላ መለስ ዜናዊ እኔን ጠርቶኝ ሄድኩ። 90 ላይ ባድመ ነበርኩ። ገማሎ ላይ ነው የተዋጋሁት። ማንን ነው የምወጋው ምናምን ብዬ መቱኝ በጥይት። ሆስፒታል ማይንጻ ነው 7 ወር የተኛሁት። በእንጨት ነው የሚሄዱት።
ስለዚህ አሁን ላይ
ያው ዛሬ ላይ ካምብሪጅ ነው የምተኛው። ጊዮርጊስም ተኝቻለሁ።
እርዳታ ያስፈልግሃል።
እኔ የምፈልገው ምን እንደሆነ ታውቃለህ? አሁን መሬት ላይ ማለት ህዝባችን በሰላም ይኑር። እኔ ግን በአንድ ጎን የምተኛበትን ማረፊያ ብቻ እድሜ ልክም በረንዳ የተኛው።
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በትላንትናው ልዩ መዝናኛ ዝግጅታችን እንግዲህ ተካበ ዘውዴ ነኝ ብሎ ስለተናገረው ሰው ተናግረን ነበረ። በዚህ ጉዳይ ላይ እስኪ ተካበ አዲስ ነገር ካለ ብዬ ደወል አድርጌለታለሁ። እንደምን አመሸ ተካበ?
ጤና ይስጥልኝ ሰይፉ፣ እንዴት ነህ? ሰላም ነው ወይ? እግዚአብሔር ይመስገን ደህና ነኝ።
የትኛው ተካበ ነህ አንተ?
እንግዲህ እንትን ማለት አለባችሁ፣ መለየት ያለባችሁ እናንተ ናችሁ። ሁለት ነን እስካሁን እና የሚገርም ጉዳይ ነበር መቼም።
አዎ።
በጣም።
ከአሁን በፊት ለመጨረሻ ጊዜ ቃለ መጠይቅ ያደረኩልህ በኮቪድ ጊዜ ነበር አስታውሳለሁ። ተካበ አይደል?
ትክክል። አዎ።
ያኔ እስኪ ምን ነበር የሆነው? እስኪ አስታውሰኝ።
አዎ፣ የኮቪድ እንግዲህ ያው የድሬዳዋ አካባቢን እንትን ለማድረግ ያው በሽታውን ምንም አልታወቀ ስለነበር የሚያስፈልጉ ነገሮችን ዝግጅት ለማድረግ fundraising ምናምን እንትን ብለን ብዙ ነገሮች ወደ ድሬዳዋ ልከን ነበር እና በዛ ምክንያት ነበር የተገናኘ ነው።
አዎ፣ እንግዲህ ብዙዎችም እንግዲህ አስተያየቱን እያየው ነበረ። ሌሎችን ለማገዝ የሚንቀሳቀሰው ተካበ ምን አጋጠመው? ምክንያቱም ከሚዲያ ትንሽ ደግሞ ራቅ ስላልክ የሰዎች ጥርጣሬ ነበር። አንዳንዶች እንደሚያውቁህ ደግሞ ያውቃሉና ቪዲዮን ስታይ ግን መጀመሪያ ምን ተሰማህ? ተካበ ዘውዴ ነኝ አንተ እያለህ ሌላ ሰው እኔ ነኝ እያለ የጓደኞችን ስም እያነሳ ስላረከው ታሪክ ሲያወራ ነበረ። ስሜት ምን ነበር?
ሰይፉ አልዋሽም። መጀመሪያ እንደ መሳቅም ለምን መሰለህ፣ ከትንሽ ወራት በፊት የሆነ ሰው picture ልኮልኝ ነበረ። ቦሌ መድኃኔዓለም እንዲህ በስምህ የሚለምን ሰው አለ ብለው እና ሰዎች ልኬ እንትን ብለው ሊያገኙት አልቻሉም። በቃ እሱ የቆመ መስሎ ነበር፣ ግን ያው update አድርጎ ወደ ቲክቶክ መጣ ይሄ ነገር። ትንሽ መጀመሪያ አሳቀኝ እና ትንሽ ባለፈው meeting እንትን interview ላይ ጠቅሼው ነበር መችለት ልጄ ይሰማል አማርኛ፣ ያው አይጽፍም፣ አይ እንትን አያነብም። Why ለምንድን ነው እንደዚህ የሚያደርገው ብሎ እንትኑን TikToker ኡን እንትን ብሎ message ላከለት። ኋላ እኔም contact አረኩት እና መጀመሪያ እንደ እንትን ነበር፣ ግን ያው እዚህ ሀገር ደግሞ ልጆች ምናልባት ታውቅ ይሆናል ትንሽ ነገር ይሄ እንደዚህ አይነት ነገሮችን Accept አያደርጉም።
እንደ ቀላል አያዩትም።
Exactly እንደዛ ነው እንግዲህ የሆነው።
እንግዲህ አሁን ደግሞ ይቅርታ ጠይቋል ሊባል ይችላል ወይስ ቪዲዮ እንደገና አዲስ ቪዲዮ እያየው ስለሆነ ነው? እሱን ስታይ ምን ተሰማ?
አዎ፣ እንግዲህ ይሄን ነገር እንዳልኩህ ልጄ contact አረገውና post ያደረገውን እኔም contact አረግኩት። ልጁ በጣም young ነው። እኔም ራሴ አንዳንዴ blame የማታረገው ነገር ስታይ
አዎ
አለ አይደል፣ young ነው፣ የኛ generation አይደለም። ብዙ ጊዜ ነው፣ እኔ 30 ምናምን 36 ዓመት ሆኖታል ይሄ ነገር። እና ብዙም ህዝብ የሚያቀኝ ያቀኛል አይቶኝም እንትንም፣ ግን young generation በስሜን ሊያቅ ይችላል፣ ግን በ physically አይቶ ተካበ ነው ላይል ይችላል። እና ያን አይነት ልጅ ነው እሱ። በጣም እንትን አለ። እንዲያውም መጀመሪያ ያለኝ ነገ ሰውየው document አመጣለሁ ብለውኛል እና የእናንተንም እንደ እንትን እንዳልኩ እሱንም ላረጋግጥ ነበር ያለኝ። እና ኧረ እባክህ ምንም document የለውም እኔ እርግጠኛ ነኝ አልኩት።
እሺ።
ፈልጎት እንደገና አገኘውና አናገረው። ምናልባት እንትኑን ልኬልሃለሁ፣ ካየኸው ሰውየው የሚለው እንግዲህ በጣም ወደው ስለነበረ እንደሱ መሆን ፈልግ ስለነበር በዛ generation በቃ ለሁሉ ሰው ተካበ ዘውዴ ነኝ እያልኩ ነው ይላል።
አየሁት። አዎ።
እና ግን እኔ ብዙ የረበሸኝ ለእኔ ባረገው ሳይሆን በእንዲህ አይነት ነገር ብዙ ሰዎች በእውነት ታመው ወይ ተቸግረው የሚመጡትን ልንረዳ ስንሞክር እንዲህ አይነት fake ነገሮች ካሉ ሰው no ባለፈውም እንዲህ ብለው ውሸት በውሸት ነው የወሰዱት የተረዳው የሚል ነገር ስለሚመጣ ያ ነው ያሳሰበኝ እንጂ እኔ ምንም እንደዚህ አለ አላለ ችግር ያመጣብኛል ብዬ አላስብምም፣ አይሆንም ብዬ እገምታለሁ። ግን አለ አይደል ጥንቃቄ መደረግ አለበት። Post ም ስናረግ አንዳንድ ሜሴጆች ላይ በጣም አንዱ ሰደበኝ፣ ያ orange የለበሰው አጭበርባሪ አይነት ነው ይላል message ኡ ላይ። ሳኩኝ፣ መለስኩለት። ግን አንዳንዴ ከምንጽፍ እና ወስነን ከመናገራችን በፊት በጣም ጥንቃቄ ብናደርግ ነው የምለው። ያው እንግዲህ ያለንበት ጊዜ ይሄ social media ጥሩም መጥፎም ነገሮች አሉት፣ ግን ጥንቃቄ እናድርግ ነው የምለው ሰይፉ።
አዎ። አዎ፣ እንግዲህ ቅድምም ብለኸኛል፣ ከልቤ ይቅርታ የማደርግለት በስሜ መለመኑንና መነገዱን ካቆመ ነው ብለኸኛልና ምናልባት አሁን የጠየቀው ነገር ካሁን በኋላ ይህን ስህተት ላለመድገም እንደ ዋስትና ሊቀመጥ ይችላል።
እሱ እንግዲህ እኔ እንትን ማለት አልችልም። ያለው አጥጋቢ ነው ወይ አይደለም፣ እስቲ ህዝብ ይየውና ይፍረድ። እኔ እግዚአብሔር ይቅር ባይ ነው። ያው ተቸግሮ በዚህ ነገር ሊጠቀም ብሎ ነው፣ wrong ነው፣ ግን ይቅር ብየዋለሁ። ህዝብ ደግሞ no እንዲህ ማለት አለበት የሚል ከሆነ I mean ልጁም any ትክክል ካልሆነ እንደገና ይቅርታ እንዲል አረገዋለሁ ብሏል። እና እስቲ በጣም እኔ አሳዝኖኛል። ሰውየውም አለ አይደል ሀገርን serve አድርጓል፣ military ነበረ፣ picture ኡንም አይቼው እና ግን እንዲህ አይነት ነገር መቀጠል የለበትም። ብዙ አይነት መንገዶች አሉ መረዳት።
አዎ፣ ምናልባት አሁን የታሪኩንም ሳየው በጣም የሚያሳዝን ነገር አለው።
ያ ይሄ ነው እንግዲህ።
ጭንቀት ይሆን እዚህ ውስጥ የከተተው በራሱ ማንነት ልመናን ሲያቀርብ ትኩረት አለመሳብ፣ ብዙ ችግረኛ ስላለ ከችግረኞች መሀል ተለይቶ ለመታየት ያንተን ስም መጠቀም ሊሆን ይችላል ያን እንዲያስብ ያደረገ፣ ወይም ደግሞ እንዳለውም አስተዳደጉ ውስጥ አንተን የመሆን ፍላጎት ስለነበረው ራሱን እንደ ተካበ ዘውዴም አሳምኖም ሊሆን ይችላል ብዬም አሰብኩኝ። እንግዲህ እኔ ቪዲዮንም ሳየው የፈጠረብኝ ስሜት ይሄ ነው። መጀመሪያ ላይ በስጨት ያደርጋል። ዝም ብለህ ግን ስታየው ጉዳዩን ጠለቅ ብለህ ስታየው ደግሞ ያሳዝናልም።
ትክክል ትክክል። አዎ፣ ግን ይኸው ሰይፉ እኔ አላውቀውም ሰውየውን፣ ባውቀው ወይ አግኝቼ ባናግረው ብዙ ነገሮችን understand ላረግ እችላለሁ፣ ማድረግ የሌለበትን ልነግረው እችላለሁ። ግን አጋጣሚ እኔ እዚህ ነው ያለሁት፣ plus ሰውየውን አይቼው አላውቅም እና እንደዚህ ነው ብዬ ፍርድ ለመስጠት ትንሽ ያስቸግራል። ግን በችግር ውስጥ እንዳለፈ የሆነ ነገር እንዳለበት ትንሽ sign ኦች ያሳያሉ። ያንን ነው ማለት የምችለው።
ያው እንግዲህ አድማጮች ለእናንተም የይቅርታውን ቪዲዮ እናስደምጣችኋለን። ተካበ፣ ከመለያየታችን በፊት ነገ እዛው አውዲ ፊልድ ላይ ኢትዮጵያ ቡና ከቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ ከኢትዮጵያ ቡና ይፋለማሉ። በዚህ ዝግጅት ላይ ያለህን አስተያየት አልነገርከኝም።
እንግዲህ ብዙ ሰዎች እዚህ አካባቢ ያው ይሄንን አጋጣሚ እድሉም ልበለው ብዙ ተዘጋጅተዋል። እንጃ ብዙ ሰው ይሄዳል ብዬ ነው የምገምተው። እኔ አንድ ትልቅ ፕሮግራም ቀድም ብሎ የወጣ አለ እና ምናልባት ላልሄድ እችላለሁ፣ እሄዳለሁ ብያለሁ። እሱ ነገር ግን የግድ መሄድ ካለብኝ በጣም እያዘንኩኝ ላልሄድ እችላለሁ። ያ ነው እንትኔ። እንዲያው በዚህ አጋጣሚ ሰይፉ የምትዘጋው ከሆነ የሀገሬን ሕዝብ መልእክት መላክ እፈልጋለሁ ለአዲስ ዓመት።
በጣም ጥሩ።
እሱም ብትፈቅድልኝ።
ኧረ በደስታ ይኸው።
እንግዲህ ያው ጥሩ ብዙ መጥፎ ነገሮች አሳልፈናል ከዚህ በፊት በአመቱ ማለት ነው።
አዎ።
እንግዲህ ጳጉሜ ደግሞ ለአዲስ ዓመት ለሀገራችን ሰላም፣ ፍቅርና አንድነትን እንዲለግስልኝ በግሌ ለመላው የኢትዮጵያ ሕዝብ መልካም ዓመት በዓል፣ እንግዲህ ሀገራችንን ሰላም ያርግልን ለማለት ፈልጋለሁ።
አሜን። እንግዲህ የኢትዮጵያ የቀድሞ በረኛ ተካበ ዘውዴ በኢትዮጵያ እግር ኳስ ታሪክ ስሙን በደማቁ የጻፈ ነው። ስለ ኢትዮጵያ እግር ኳስ፣ ስለ ኢትዮጵያ ብሔራዊ ቡድን ካወራን የግድ ያንተን ስም መጥራት ግድ ይላል። ሰሞኑን እንግዲህ ተካበ ዘውዴ ነኝ በሚል በአዲስ አበባ ጎዳናዎች ላይ ልመና ሲያቀርብ የነበረ ሰው ቪዲዮ በጣም መነጋገሪያ ነበር። ከዛ ጋር በተገናኘ ብዙዎች ስምህን ሲያነሱ ነበረ። ምናልባት እኔም አስተያየት ሰጥ የነበረው በጣም ታዋቂ የሆናችሁ በአንድ ወቅት፣ አሁን ግን በተለያየ ኑሮ ከኢትዮጵያ ራቅ ያላችሁ አላችሁ፣ በርካቶች ናችሁና ምናልባት ጠፋ ማለታችሁ ይሆን ሰዎችን እንዲህ አይነት ሰዎችን እንዲያምን የሚያደርገው? አትጥፋ ለማለት ነው።
እሺ፣ አይ እኔ አልጠፋውም። Actually ከአመት ከ2 አመት ምናምን ከአመት በፊት አገር ቤትም መጥቼ ነበር። ታውቃለህ፣ ትንሽ busy አንድ ቦታ ወጥተህ ስትመለስ ቀኑ ያልፋል። ኢትዮጵያ የአዲስ አበባ በተለይ እንትን ተቀይሯል እና ያ ብዙ ሰዎች ላገኝ አልቻልኩም እንጂ ብቅ እላለሁ አንዳንዴ። ያው አልጠፋም። ሁሌም ልቤ ከወገኖቼ እና ከሀገሬ ጋር ነው። ይሄን ልል እፈልጋለሁ።
አዎ እንግዲህ በዚህ መረጃ ተደናግጣችሁ እውነት ተካበ ዘውዴ ለመሰላችሁ፣ ተካበ ዘውዴ ኑሮ በአሜሪካ ነው አይደለም፣ ከራሱ አልፎ በተለይ ከኮቪድ ጀምሮ ለተቸገሩ በመድረስ ሁሉ ይታወቃልና ተካበ ባለህበት ሁሉ እድሜ ከጤና ይስጥህ፣ እንወዳለን። መልካም አዲስ ዓመት።
አሜን አሜን። ለሁላችን thank you ሰይፉ፣ አመሰግናለሁ፣ አመሰግናለሁ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ልጄ።
እሺ፣ በባለፈው አንድ ቪዲዮ በድንገት ቀርጬ ነበርና ቲክቶክ ላይ በጣም መነጋገሪያ ሆኗል። በጣም ብዙ ሰው አይቶታል። ተካበ ዘውዴ እንደሆንክ ነበር የነገርከኝና በዛ ምክንያት እኔም አጋርቼው ነበረ። በጣም ብዙ ሰው አስተያየት ሰጥቶበታል። Even ትክክለኛው ተካበ ዘውዴ አንተ እንዳልሆንክና እሱም ጽፎልኛል። ቪዲዮም እንትን ብሏል፣ እሱ ሰጥቶበታል። ምንድነው ለምንድን ነው እንደዛ ልትል የቻልከው? ተካበ ዘውዴ ለምን ነኝ ልትል ቻልክ?
ልጄ በጣም አከብራለሁ፣ እወዳለሁ። እኔ ተካበ ዘውዴ ነኝ ብዬ ላወራ የቻልኩበት ምክንያት ማለት ነው ተካበ በረኛ እያለ በእኔ stage ነው። በጣም ወደዋለሁ፣ አከብረዋለሁ። በጣም አድናቂ ነው። እሱ በረኛ እያለ ኳስ አቀብል ነበር ድሮ 80 ላይ እሱን እተካለሁ ብዬ ነበር።
እሱን የመተካት ሀሳብ ነበረ?
ነበረኝ። በጣም ወደዋለሁ። Still እስካሁን ድረስ ተካበ ብዬ ነው ማወራው።
ለማ?
ለሚያገኝ people በአጠቃላይ እኔ ተካበ ዘውዴ ነኝ። አይደለም በእጄ በጥርሴ ነው ኳስ የሚይዘው እላለሁ። ሰውን አስደምማለሁ። እኔ ተካበ ውስጤ ስለሆነ ነው። እሱም ትልቅ ዝና ስላለው ነው።
በዛ ምክንያት አንተ ተካበ
ምክንያት ደግሞ እሱ ውስጤ ስለሆነ እኔም ተካበ ነው ብዬ ነው ማወራው።
እንጂ ለሌብነት ወይ ለሌላ ነገር አይደለም።
ተካበ ዘውዴ ቤተሰቦች፣ ጓደኞች፣ ወዳጅ ዘመዶቹ በዚህ ተከፍተዋልና ለነሱ የምትላቸው ነገር ካለ፣ ለተካበ የምትለው ነገር ካለ።
እኔ ተካበ ዘውዴ ይኸውልህ ወንድሞችም ቤተሰቦችም እንዳለ አድናቂ በሙሉ እንዲከፋ አልፈልግም። አገርም እንዲያዝን አልፈልግም። ህዝብም እንዲያል ትውልድ ሁሉ እንዲያዝን አልፈልግም። ተካበ ታሪክ ያለው ሰው እኔ አድናቂው ነኝ።